Hezbollah fires rockets at targets in the heart of Israel.
Higher than usual number of rocket attacks from Hezbollah into Israel today.
ውድ ቤተሰቦች፣ ሰላም ከተሟላ ጤና ጋር ይስጣችሁ። በሕይወት ደስታና ምቾት ለእናንተ ይብዛ። ሰሞነኛ ከዚህም ከዚያም የተሰኘው ጥንቅራችንን ይዘን ተገኝተናል። ከዓለም መድረኩ ከወታደራዊ ሜዳ ጠልቀን እንገባለን። ማን ምን አደረገ? እጥር ምጥን ያሉ ወታደራዊ ግርምቶችን ወደ እናንተ እናደርሳለን። ለዛሬ ዩክሬን የስቶርም ሻዶ ሚሳኤልን መጠቀሟን ተከትሎ ሩሲያና እንግሊዝ ወደ ጦርነት ሊገቡ መሆኑን፣ ከእስራኤል ወረራ ወዲህ ከባድ የተባለውን ጥቃት ሄዝቦላ በእስራኤል ላይ መፈጸሙን፣ ኢራን በእስራኤል ላይ ጥቃት ለማድረስ ዝግጅት ማጠናቀቋንና አንድ የአይሁድ እምነት አባት በዩናይትድ አረብ ኤሚሬት መገደላቸውን ወደ እናንተ የምናደርስ ይሆናል። ገባ ብለው ይከታተሉ። እንግሊዝና ሩሲያ ወደ ጦርነት ሊገቡ ነው። ዩክሬን የምዕራባውያንን ሚሳኤል በመጠቀም ወደ ሩሲያ የምታደርገውን ጥቃት አጠናክራ ቀጥላለች። የአሁኑ ተረኛ ሚሳኤል ደግሞ የእንግሊዙ ስቶርም ሻዶ ሲሆን አንድ የሩሲያ ጄኔራል መገደሉናም የሰሜን ኮሪያ ጄኔራል ደግሞ መቁሰሉ ተነግሯል። ዩክሬን በትላንትናው ዕለት በትንሹ 10 የስቶርም ሻዶ ሚሳኤሎችን ወደ ሩሲያ ተኩሳለች። ከጦር ግንባር 32 ኪሎ ሜትር ርቀት ላይ የምትገኘው ማሪያኖ የተባለች መንደር በዩክሬን የሚሳኤል ጥቃት ኢላማ መደረጓ ተሰምቷል። መንደሯ የሩሲያን የጦር ኮሚኒኬሽን ዘርፍ የሚመራው ቡድን መቀመጫ የነበረች ሲሆን የጦሩ አዛዦችም በስፍራው ላይ እንደነበሩ ተረጋግጧል። ከሩሲያ ጦር አባላትና የጦር አመራሮች ውጪ የሰሜን ኮሪያ ጦር ጄኔራልም በስፍራው ነበር ተብሏል። በደቡብ ኮሪያ በኩል በወጣ መረጃ መሰረት ኪም ዮንግ ቡክ የተባለው የሰሜን ኮሪያ ጄኔራል በጥቃቱ ወቅት በስፍራው ላይ ነበር። በዩክሬን የሚሳኤል ጥቃት 500 ያክል የሰሜን ኮሪያ ወታደሮች መገደላቸውንም የዩክሬን መገናኛ ብዙኃን መረጃዎች ያመላክታሉ። ከሰሜን ኮሪያ ወታደሮች በተጨማሪ የሩሲያ ወታደሮችም የተገደሉ ሲሆን ከተገደሉት የሩሲያ ወታደሮች መካከል አንዱ የጦሩ ጄኔራል መሆኑም ተሰምቷል። የሩሲያ ጦር ባወጣው መግለጫም ጥቃቱ በእንግሊዙ ስቶርም ሻዶ ሚሳኤል መፈጸሙን የገለጸ ሲሆን ስለደረሰው ጉዳት ግን ከመናገር ተቆጥቧል። በተለያዩ መረጃ ምንጮች ዘገባ መሰረት ሰሜን ኮሪያ 10,000 ያክል ወታደሮቿን ወደ ኩርስክ ቀጠና አስገብታለች። አሁን ላይ ታዲያም ዩክሬን የእንግሊዝን ሚሳኤል ተጠቅማ የሰሜን ኮሪያናም ሩሲያን ወታደሮች መግደሏን ተከትሎ የሩሲያ ምላሽ ምን ሊሆን ይችላል የሚለው የበርካቶች ጥያቄ ነው። ያለፈው ሳምንት አዲስ ሚሳኤል ለዓለም ያስተዋወቀችው ሩሲያም አዲሱ ሚሳኤሏ እንግሊዝ ለመድረስ 20 ደቂቃ ብቻ እንደሚፈጅበት ይፋ ማድረጓም ይታወሳል።
A higher than usual number of rocket attacks from Hezbollah into Israel today.
ከባዱ የሄዝቦላ ጥቃት በእስራኤል ላይ ተሰነዘረ። ሄዝቦላ በእስራኤል ላይ ከፍተኛ የሆነ የሮኬት ጥቃትን ፈጽሟል። 250 ያክል ሮኬቶችን ወደ እስራኤል ያስወነጨፈው ሄዝቦላ ከመስከረም ወሩ የእስራኤል ወረራ ወዲህ ከፍተኛው የሮኬት ጥቃት መሆኑም ተነግሯል። በሄዝቦላ ጥቃት ዋና ከተማዋን ቴል አቪቭን ጨምሮ በሰሜንና መካከለኛው እስራኤል የሚገኙ በርካታ የእስራኤል ዜጎች ጉዳት እንደገጠማቸውም ተዘግቧል። ሄዝቦላ ቅዳሜ ዕለት በእስራኤል የተፈጸመውንና 29 የሊባኖስ ዜጎች የተገደሉበትን የአየር ጥቃት ለመበቀል ሲል የሮኬት ጥቃቱን እንደፈጸመ ይፋ አድርጓል። ቴል አቪቭ፣ ሃይፋ፣ ካፋር ቢሉሙና ናሂራ የተሰኙት የእስራኤል አካባቢዎች የሮኬት ጥቃቱ ሰለባ የሆኑ ከተሞች ናቸው። በሮኬት ጥቃቱ ምን ያክል የእስራኤል ዜጎች እንደተጎዱ ይፋ ባይደረግም በቴል አቪቭ ውስጥ ያለ አንድ ሆስፒታል ግን እስካሁን ድረስ ስድስት ሰዎች በሮኬት ጥቃት ጉዳት ደርሶባቸው ወደ ሆስፒታሉ መምጣታቸውን ይፋ አድርጓል። የእስራኤል ጦር የሮኬት ጥቃቱ ከተፈጸመ በኋላ የሂዝቦላም የጦር ማዘዣ በሆነው ዳህዬ በተሰኘ ስፍራ ላይ የአየር ድብደባ መፈጸሙን ይፋ አድርጓል። እስራኤል ከሂዝቦላ ጋር የማደርገውን ግጭት ማቆሞ ከሰሜን እስራኤል የተሰደዱ 60 ሺህ ያክል ዜጎቼ ወደ አካባቢው እስኪመለሱ ነው ብትልም የእስራኤል መገናኛ ብዙኃን ግን ከትላንት ጀምሮ በሂዝቦላና እስራኤል መካከል የሰላም ስምምነት ሊፈረም ይችላል እያሉ ይገኛሉ። በሌላ በኩል ሐማስ በእጁ ከሚገኙ የእስራኤል ታጋቾች መካከል አንዷ መገደሏንና ሌላ አንድ ሴት ደግሞ በከፍተኛ ሁኔታ መቁሰሏን ይፋ አድርጓል። የመቁሰል አደጋ የደረሰባት ሴትም ሕይወቷ ሊያልፍ እንደሚችል በሐማስ በኩል የተሰሙ መረጃዎች ይጠቁማሉ። ሐማስ ታጋቿ በምን ሁኔታ እንደተገደለች ይፋ ያላደረገ ሲሆን የእስራኤል ጦርም የሐማስን መረጃ መነሻ በማድረግ ማጣራቶችን እያከናወንኩ ነው ብሏል። እስራኤል ላይ ጥቃትን ለመፈጸም ዝግጅቷን ያጠናቀቀችው ኢራን።
ኢራን እስራኤል ለፈጸመችባት ጥቃት ምላሽ ለመስጠት እየተዘጋጀች እንደሆነም የሀገሪቱ ጠቅላይ መሪ አያቶላ አሊ ካሜኒ አማካሪ ቅዳሜ ዕለት ለታተመው የኢራኑ ታስኒም የዜና አገልግሎት ተናግሯል። ባለፈው ጥቅምት 26 ኢራን በእስራኤል ላይ 200 ገደማ ሚሳይሎችን ካዘነበች ከ3 ሳምንታት በኋላም የእስራኤል ተዋጊ ጄቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃትን ፈጽመዋል። ኢራን በእስራኤል ላይ ለመጀመሪያ ጊዜ ቀጥተኛ ጥቃት የፈጸመችው የሐማስ የፖለቲካ መሪ እስማኤል ሐኒዬ በቴህራን ከተገደለ በኋላ ነው። እስራኤል ለዚህ ግድያ ኃላፊነት ባትወስድም ኢራንና ሐማስ ግን ግድያውን የፈጸመችው እስራኤል ነች ብለው ያምናሉ። እስራኤል ኢራን ለፈጸመችባት የመጀመሪያ ቀጥተኛ ጥቃት ምላሽ ሰጥታ ነበር። ነገር ግን የሁለቱ ሀገራት ጥቃት መመላለስ ለሁለተኛ ጊዜ ተደግሟል። ለአንድ ዓመት ያክል በጋዛ በሐማስ ላይ መጠነ ሰፊ ጥቃት ስታደርስ የነበረችው እስራኤል ፊቷን በሊባኖስ ወደሚንቀሳቀሰው የኢራን የቀጠና ዋነኛ አጋር ወደ ሆነው ሄዝቦላ ዞረች። እስራኤል Bunker Buster የተባለውን አሜሪካ ሰራሽ ቦምብ በመጠቀም በሊባኖስ ዋና ከተማ ቤሩት ደቡባዊ ዳርቻ በፈጸመችው ከባድና ተከታታይ የአየር ጥቃት የሄዝቦላን መሪ ሐሰን ነስረላን ጨምሮ በርካታ የቡድኑ መሪዎች ተገደሉ። እስራኤል የአየር ጥቃት ካደረገች በኋላ በሊባኖስ ላይ በምድር በእግረኛ ጦር ወረራ ፈጸመች። ኢራን በእስራኤል ላይ የሚሳኤል ናዳ ያዘነበችው በዚህ የእስራኤል እርምጃ በመቆጣት ነበር። እስራኤል የኢራን የሚሳኤል ጥቃት በሰጠችው ምላሽ ሶስት ዙር በኢራን ወታደራዊ ይዞታዎች ላይ ጥቃትን ፈጽማለች። አሁን ላይ ኢራን ለዚህ ጥቃት ነው ምላሽ ለመስጠት እየተዘጋጀች መሆኗን የገለጸችው። ጸረ ሴማዊ የሽብር ጥቃት ነው የተባለው የራባዩ ግድያ። የተባበሩት አረብ ኤሚሬቶች ውስጥ ጠፍቷል የተባሉት ራባይ መገደላቸውን እስራኤል ገለጸች። እስራኤል የራባዩን ገዳዮች እንደምትፋረድ ቃል ገብታለች። የራባዩ አስክሬን መገኘቱን ተከትሎ የዝኪ ኮጋን ግድያ ወንጀል ጸረ ሴማዊ የሽብር ድርጊት ነው፣ የእስራኤል መንግስት ለሞቱ ተጠያቂ የሆኑትን ወንጀለኞች ለፍርድ ለማቅረብ ያለውን አቅም ሁሉ ተጠቅሞ እርምጃ ይወስዳል ሲል የሀገሪቱ ጠቅላይ ሚኒስትር ጽሕፈት ቤት ይፋ አድርጓል። ከግድያው ጋር በተያያዘ ሶስት ሰዎች በቁጥጥር ስር መዋላቸውን የተባበሩት አረብ ኤሚሬቶች የሀገር ውስጥ ጉዳይ ሚኒስትር እሁድ ማምሻውን አረጋግጧል። የኦርቶዶክስ አይሁድ ድርጅት የሆነው የቻባድ ሉባቪች ባልደረባው ራባይ ኮጋን ከሐሙስ ጀምሮ ዱባይ ውስጥ መጥፋታቸው ከተገለጸ ጀምሮ የእስራኤል የስለላ ድርጅት ሞሳድንም የተባበሩት አረብ ኤሚሬቶች ባለስልጣናት ምርመራን ጀምረዋል። ከጠፉበት ጊዜ ጀምሮ የእስራኤል ባለስልጣናት ከእስራኤል ሞልዶቫዊ ቤተሰብ ጋር ሲገናኙ እንደነበር የእስራኤል መግለጫ አክሎ አሳውቋል። የዝኪ ኮጋን አስክሬን የተገኘው መኪናቸው ከመኖሪያ ቤታቸው የአንድ ሰዓት የመኪና መንገድ ርቆ ከተገኘ በኋላ ነው። የእስራኤሉ ፕሬዝዳንት አይዛክ ሄርዞግ ግድያውን አሳፋሪ ጸረ ሴማዊ ጥቃት ብለውታል። የሞሳድ መርማሪዎች ለራባዩ ሞት ተጠያቂ የሆኑትን ለመለየት እየሰሩ ነው። የእስራኤል መንግስት ዜጎቹ ወደ ተባበሩት አረብ ኤሚሬቶች በቂ ምክንያት ካላቸው ብቻ እንዲጓዙ ሲል የጉዞ ማሳሰቢያ ካወጣ ሰነባብቷል። በተባበሩት አረብ ኤሚሬቶች ውስጥ የሽብር ተግባር ስላለም በሀገሪቱ ውስጥ ለሚቆዩ ወይም ለሚጎበኙ የእስራኤል ዜጎች አደጋ ይኖራል ሲል አክሏል። አቡዳቢ ከእስራኤል ጋር መደበኛ ግንኙነት የመሰረተችው በአሜሪካ አደራዳሪነት በተደረገው ስምምነት ሲሆን የአብርሃም ስምምነት በመባልም ይታወቃል። በጋዛ በእስራኤል በሐማስ መካከል በሚደረገው ጦርነት ወቅትም ግንኙነቱ እንደቀጠለ ይገኛል። ሰሞነኛም ከዚህም ከዛም የተመረጡ ወታደራዊ መረጃዎችን እንዴት አገኛችኋቸው? መረጃዎቹ ሳቢና አጓጊ ነበሩ፣ ደጋግማችሁ አቅርቡልን ካላችሁ አንድ ቁጥርን በ comment ላይ አስቀምጡልን። እኛም ይበልጥ እየበረታን እንሄዳለን። በሌላ ጥንቅር እንመለሳለን። ቸር ሰንብቱን።